ጤና ይስጥልን የብሌን ኢንተርቴንመንት ቤተሰቦች፣ ለሰዓቱ በትንታኔ ዘገባችን አንድ መረጃን ወደ እናንተ ለማድረስ ተገኝተናል። አብራችሁ እንድትቆዩ ግብዣችን ነው። የኢትዮጵያ ወቅታዊ ሁኔታና የምዕራባውያን ተጽዕኖን ሰፋ አድርገን ለመቃኘት ለዛሬ የመረጥንላችሁ የትንታኔ ዘገባ አበይት ጉዳያችን ነው። ኢትዮጵያ ካለችበት የሕግ ማስከበር ዘመቻ ጋር በተያያዘ የምዕራባውያን ተጽዕኖ ምን ይመስላል፣ የእርዳታ ድርጅቶች እንደዚሁም ደግሞ ሀያላኑ ሀገራት በኢትዮጵያ ላይ ያላቸው አመለካከት ምንድን ነው የሚለውን ሰፋ አድርገን በትንታኔ እንመለከተዋለን። አብራችሁን እንድትቆዩ ግብዣችን ነው። ወደ መረጃችን እናልፋለን። ጥቅምት 24 2013 በሰሜኑ የኢትዮጵያ ክፍል የተከሰተውና በትግራይ ክልል ብቻ ተወስኖ የቆየው ጦርነት አሁን መልኩንና ይዘቱን ቀይሮ ወደ ሌሎች አጎራባች ክልሎች እየተስፋፋ መምጣቱን ተከትሎ ኢትዮጵያ ዘርፈ ብዙ ቀውሶችን እያስተናገደች ትገኛለች። በዚህ ጦርነትና ቀውስ የተነሳ ኢትዮጵያ ውስጣዊና ውጫዊ ተጽዕኖ እየበረታባት እንደሆነ ይነገራል። የፌዴራል መንግስት በሕዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው ህወሓት ጋር እያደረገ ባለው ጦርነት የተለያዩ የውጭ ሀገራት መንግስት ላይ በተለያየ ጊዜ ጸባይና መልኩን የሚቀያየር ጫና ሲያሳድሩበት ይስተዋላል። ይህ ጫና በአገሪቱ ዲፕሎማሲና የውጭ ጉዳይ ግንኙነት ላይ ያለው ተጽዕኖ የጎላ መሆኑን ምሁራኑ ይናገራሉ። ዓለም አቀፍ የእርዳታ ሰጪ ተቋማትና ምዕራባውያን በፌዴራል መንግስትና በህወሓት መካከል የቀጠለው ጦርነት እንዲቆም አዎንታዊ ሚና ከመጫወት ይልቅ ለህወሓት ያመዘነ ሀሳብ በማንጸባረቅና የሐሰት ፕሮፓጋንዳ እንዲሰራጭ በማድረግ ኢትዮጵያን የለየለት ቀውስ ውስጥ ለመክተት ደፋ ቀና እያሉ እንደሚገኙ የውጭ ግንኙነት ባለሙያዎች ይናገራሉ። ኢትዮጵያ አሁን ከገጠሟት ችግሮች አንጻር ዓለም አቀፉ ማህበረሰብና ተቋማት እንዲሁም የዓለም ሀያላን ሀገራት ጫና እየበረታ መምጣቱ ችላ የሚባል ጉዳይ አይደለም። አንድ ሀገር በማህበራዊ አገልግሎት፣ በሰብአዊ መብት አያያዝ፣ በኢኮኖሚና በፖለቲካ ጉዳዮች ሰፊ እንቅስቃሴ ማድረግ ከሌሎች ሀገራት ጋር የሚኖረው ወዳጅነት ወደር የሌለውና አዎንታዊ ለውጥ ሊያመጣ የሚችል ተግባር ነው። ኢትዮጵያን በማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሌሎች ጉዳዮችን በተመለከተ ዘርፈ ብዙ ለውጦችን ለማምጣት ላለፉት 3 ዓመታት ስትሰራ ቆይታለች። እነዚህን ተግባራት ከግብ ለማድረስና ለዜጎቿም ምቹ ሁኔታዎችን ለመፍጠር በተለይም በኢኮኖሚ ጠንካራ ሀገር ለመሆን በመታተር ላይ ትገኛለች። አሁን ባለው ወቅታዊ ሁኔታ አገራችን ከገጠማት ጦርነት ለመውጣት የዜጎቿን ሰላምና ደህንነት ለማስጠበቅ፣ የአገር ሉዓላዊነትን ለማስቀጠል፣ ጠንካራ መንግስት ለመገንባትና ኢኮኖሚን ለማሳደግ በምትታትርበት ወቅት ዲፕሎማሲና የውጭ ግንኙነት ጠንካራ መሆን እንዳለበት ይነሳል። አሁን ኢትዮጵያ የለየለት ጦርነት ውስጥ ትገኛለች። ጥቅምት 24 2013 ዓ.ም በትግራይ ክልል የተነሳው ጦርነት ራሱን እያሰፋ 9 ወራትን አስቆጥሯል። ኢትዮጵያ ይሄ የውስጥ ጦርነት ሲገጥማትና በጦርነትና ተያያዥ ቀውሶች ስትተራመስ የዓለም ሀያላን ሀገራት ምን ሚና ነበራቸው ሲባል ኢትዮጵያን እንደ ሉዓላዊ ሀገር ከማየትና አግባብነት ያለው ፍርድ ከመስጠት ይልቅ የመንግስትን እጅ ሲጠመዝዙና አሸባሪ ተብሎ ለተፈረጀው ህወሓት የሚያደሉ የፕሮፓጋንዳ ወሬዎች በየሚዲያዎቻቸው በማሰራጨት ተጽዕኖ ለማሳደር ሲሞክሩ ቆይተዋል። ዓለም አቀፍ የእርዳታ ድርጅቶችና ሀያላን ሀገራትም በዚህ ዙሪያ ያላቸው ተጽዕኖ ቀላል የሚባል አይደለም። በተለይም አሜሪካ በተለያየ ጊዜ የተለያዩ ኢኮኖሚያዊና ፖለቲካዊ ጫናዎችን ከማሳደርም ባለፈ ኢትዮጵያ ከጎረቤት ሀገር ሱዳን ጋር ያላትን ግንኙነት እንዲሻክር ለማድረግ ብዙ ስትጥር ቆይታለች። አሁንም ከዚህ ድርጊቷ እንዳልተቆጠበች ይነገራል። ጎረቤት ሀገር ሱዳንም ይህንን ኢትዮጵያ የገጠማትን ቀውስና ግጭት እንዳጋጣሚ በመጠቀም የድንበር ውዝግብና ጦርነት ስታስነሳ ቆይታለች። ለዚህ ደግሞ የአሜሪካ ሱዳን ላይ ያላት ተጽዕኖ ከፍ ያለ መሆኑ ይገለጻል። በዚህ ምክንያት ኢትዮጵያ አሁን ላይ ከገጠማት የሀገር ውስጥ ጦርነት ባሻገር እጅግ የበረታው የውጭ ሀገራት ተጽዕኖ ሌላ ራስ ምታት ከሆነባት ሰነባብቷል። ይህም አገሪቱ የመወሰን አቅሟን የፈተነና ይልቁንም በኢኮኖሚና መሰል ጉዳዮች ወደ ኋላ የሚያደርግ ተግባር ነው። በውጭ ሀገራት ጫና ምክንያት አገራዊ መግባባት እንዳይኖር ከመደረጉም በላይ በአገር ውስጥ ያሉ የፖለቲካ ጥቅማቸው ያልተሟላላቸው ኃይሎች ተመሳሳይ ጥፋቶችን እንዲተገብሩ በር የከፈተ ጉዳይ ሆኗል። በተጨማሪም የኢትዮጵያ ወዳጆችና የቅርብ አጋር ሀገራት በጦርነቱ ላይ የተሳሳተ ግንዛቤ እንዲኖራቸው ማድረጉም ተስተውሏል። ኢትዮጵያ ከአፍሪካ ሀገራት በዲፕሎማሲና በተለያዩ የውጭ ግንኙነቶች የነበራት የበላይነት የአፍሪካ ሕብረት መቀመጫ ከመሆኑ ያለፈ መሆኑ የታወቀ ጉዳይ ነው። አንድ ሀገር ሉዓላዊነቷን አስጠብቃና ነፃነቷን አስከብራ ለመኖር ከየትኛውም አይነት የውጭ ጣልቃ ገብነት ተጽዕኖ ነፃ መሆን እንዳለባትም የሚዘነጋ ሀቅ አይደለም። በሕዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው ህወሓት በሰሜን ዕዝ ላይ በከፈተው ጥቃት መነሻነት ኢትዮጵያ ባለፉት 9 ወራት ስትታመስ ቆይታለች። በዚህ ጦርነት ምክንያት አገሪቱ የለየለት ውዝግብና ጫና ውስጥ መግባት አልቀረላትም። በተለይም ደግሞ በአገሪቱ ሰሜናዊ ክፍል በተከሰተው ጦርነት የተለያዩ የውጭ ሀያላን ሀገራትና ዓለም አቀፍ ድጋፍ ሰጪ ተቋማት የሚያሳድሩት ያልተገባ ተጽዕኖ የበረታ መሆኑ ችግሩን አባብሶታል ይላሉ የተለያዩ የፖለቲካ ተንታኞች። ልሂቃኑና የዲፕሎማሲ ስርዓቱ ባለፉት ዓመታት ህወሓት ስልጣን ላይ በነበረበት ጊዜ የነበሩና በወቅቱ በነበረው የፖለቲካ ስርዓት የተቃኙ መሆናቸው ደግሞ ችግሩን ከማባባሱም በላይ የውጭ ግንኙነት ፖሊሲያችን ደካማ እንዲሆን አድርጎታል። ከዚሁ ጋር አያይዘውም በአሜሪካና ቻይና መካከል ያለው የፖለቲካ ሽኩቻ ኢትዮጵያ ላይ ቀላል የሚባል ተጽዕኖ እንደሚያሳድር ይናገራሉ።
ህወሓት የጣሊያንን ወረራና ስትራቴጂ የሚያንጸባርቅና የመከፋፈል ትርክት በሰፊው ህዝብ ላይ ሲነዛ ከመቆየቱም ባለፈ ኢትዮጵያውያን በባህል፣ በሃይማኖት፣ በቋንቋ፣ በዘር በመከፋፈል እንዲሁም የጋራ እሴት እንዳይኖራቸው በማድረግ ጥገኛ የውጭ ፖሊሲና የፖለቲካ ስርዓት በመገንባት ይሄ ነው የማይባል ወንጀል ፈጽሟል ያሉት የፖለቲካ ምሁራኑ፣ አሁን ኢትዮጵያ ለገጠማት ቀውስ የአንበሳውን ድርሻ ይወስዳል። ለዚህ ደግሞ የውጭ ሀገራት በተለያየ መንገድ እየደገፉት ይገኛሉ ነው ያሉት። ከዚህ ጋር አያይዘውም በጦርነቱ ምክንያት የተፈጠሩ ሰብአዊ ቀውሶችን ሚዛናዊ ባልሆነ እይታ በማየትና ኢትዮጵያ ላይ ዘርፈ ብዙ ጫና ለማድረስ ያፈነገጠ ቡድንን መደገፍን ዋነኛ ዓላማቸው አድርገው እየሰሩ ይገኛሉ ብለዋል። አሁን ኢትዮጵያ ካለችበት ችግር ለመውጣት ምናልባትም ቀድሞ የነበራትን የዲፕሎማሲ የበላይነት ማስጠበቅና ሌሎች የትኩረት አቅጣጫዎችን ማየት ይኖርባታል። ይህ ጦርነት ቀውስ ብቻ አይደለም፣ ለአዲስ ለውጥ እንደ መስፈንጠሪያም ነው። ለዚህ ደግሞ በተለይ ኢኮኖሚያዊ አቅማችንን የህዳሴው ግድብ ግንባታን በስኬት በማጠናቀቅ ጠንካራ ኢኮኖሚ መገንባት ከቻልን ከውጭ ተጽዕኖ መውጣት እንችላለን ሲሉ ሀሳባቸውን ያጠቃልላሉ። አሁን አገሪቱ ከገጠማት ችግር ጋር ተያይዞ የሚመጣ የውስጥና የውጭ ጫና ምናልባትም ኢትዮጵያ በጦርነቱ ከምታጣው የሰው ሀብትና ንብረት እንዲሁም ከሚደርስባት ጉዳት በተጨማሪ ችግሩ በዚሁ ከቀጠለ ሉዓላዊነቷና አንድነቷም አሳሳቢ መሆኑ አይቀርም ሲሉም ሀሳባቸውን ይገልጻሉ። በተጨማሪም በዓለም አቀፍ ሕግ መሰረት እድሜያቸው ለጦርነት ያልደረሱ ህጻናትን፣ ሴቶችን እንዲሁም ሽማግሌዎችን ጭምር ጦርነቱ ላይ ማሳተፉ ድርጊቱ ከሕግ ውጪ መሆኑን እያወቁ እነሱ ግን ነገሩን ወንጀል መሆኑን ከመናገር ይልቅ ለህወሓት እንደማበረታቻ አድርገው መዘገባቸውን የኒውዮርክ ታይምስ ዘገባን ዋቢ አድርገው ጠቅሰዋል። በተመሳሳይም ዓለም አቀፍ ሚዲያዎች መተዳደሪያ መርህ ያላቸው ቢሆንም በሌሎች ሀገራት ላይ በሚፈጸም ቀውስና ግጭት ግን የራሳቸውን መብት እስካልነካ ድረስ፣ ጥቅማቸውን እስካላስቀረ ድረስ እንዲሁም የሚፈልጉትን ሀሳብ የሚከተል መንግስት እስካልሆነ ድረስ ግድ አይሰጣቸውም በማለት በቅርቡ በደቡብ ሱዳን ላይ አሜሪካ ያደረገችውን ማየቱ አስፈላጊ ነው ይላሉ። አሜሪካ የኢትዮጵያና የኤርትራ አብሮ መሆን ያሳሰባት እስኪመስል ድረስ የተለያዩ ማዕቀቦችና እገዳዎችን በተደጋጋሚ ስታሳርፍ ይስተዋላል። ይህም አሁን ላይ ኢትዮጵያና ኤርትራ መስማማታቸው ራስ ምታት እንደሆነባት ማሳያ ነው በማለት ከዚህ በፊት የነበራቸውን ጸብ ይፈልጉት እንደነበርም አይዘነጋም ሲሉ ሀሳባቸውን አጋርተዋል። በሌላ በኩል የኤርትራ ወታደር ከትግራይ እንዲወጣ ማድረግ የኢትዮጵያና የኤርትራ ጉዳይ ሆኖ ሳለ አሜሪካም ሆነች ሌሎች የአውሮፓ ሀገራት ጣልቃ መግባት የለባቸውም። ይህ ደግሞ ኢትዮጵያ ከሌሎች ሀገሮች ያነሰ መብት ስለሌላት የራሷ የሆነውን ችግር መፍታት ያለባትም ኢትዮጵያ እንጂ አሜሪካ ወይም ሌላ አይደለም ነው ያሉት። ጠንካራ የዲፕሎማሲ ስትራቴጂ ለመቅረጽና የውጭ ግንኙነት ለመፍጠር አዲስ አቅጣጫ ሊቀመጥ ይገባል። መንግስትም በዚህ ዙሪያ ስራ መስራት ይጠበቅበታል ሲሉ ምክረ ሀሳባቸውን ምሁራኑ ይሰጣሉ። አንድ ሀገር የራሷን ሉዓላዊነት አስከብራ በነጻነት የመኖሯን ያህል በየምክንያቱ ጣልቃ የሚገቡ አልፎ ተርፎም በአገር ጉዳይ ውሳኔ ለማሳለፍ የሚጥሩ አገራት አልታጡም። በትግራይ ክልል በተከሰተው ጦርነት ምክንያት በተለያየ ጊዜ የውጭ ጣልቃ ገብነት ሲስተዋል መቆየቱ መዘንጋት የለበትም። ለዚህም ማሳያ መንግስት ያለፈው ሰኔ 21 የተናጠል ተኩስ አቁም ስምምነት መምረጡና መከላከያ ሰራዊቱንም ከክልሉ ማስወጣቱ የሚታወስ ነው። ይህም የዓለም አቀፉ ማህበረሰብ በተለይም የአሜሪካና የአውሮፓ ህብረት ያላቸው ተጽዕኖ የጎላ ነው ያሉት ምሁራኑ ኢትዮጵያ ያላትን የዲፕሎማሲ አቅጣጫ መቀየርና አማራጭ የትኩረት አቅጣጫዎችን መጠቀም ይኖርባታል ብለዋል። የዓለም ሀያላን ሀገራት ኢትዮጵያ አሁን ያለችበትን ሁኔታ በአግባቡ ካለመረዳታቸውም በላይ ችግሩን በተገቢው መንገድ ሉዓላዊነትን ባረጋገጠ ሁኔታ ለመፍታት ከመሞከር ይልቅ አንዱን ወገን የደገፈ ሌላውን ደግሞ የሚነቅፍ ድርጊት ሲፈጽሙና ውሳኔውን ሲያሳልፉ ማየት የተለመደ ሆኗል። ኢትዮጵያ በተለይም በምስራቅ አፍሪካ ያላትን የዲፕሎማሲ ስርዓት የፈተነና የውጭ ግንኙነትን ያሻከረ የዲፕሎማሲ ጫና የበረታበት ሁኔታ የተባባሰ መሆኑን በጦርነቱ መከሰት ማግስት ሱዳን የፈጠረችውን የድንበር ውዝግብ ማየቱ በቂ ነው። ከዚህ ጋር ተያይዞም አሜሪካ ባለፉት ጊዜያት ሶስቱን ሀገራት ኢትዮጵያ፣ ግብፅና ሱዳንን በታላቁ ህዳሴ ግድብ ዙሪያ ለማደራደር ያደረገችው ሙከራ ሚዛናዊነት የጎደለው መሆኑ ማሳያ ነው። የትንታኔ መረጃችን ይህን ይመስል ነበር። ክቡራትና ክቡራን፣ አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። አሁንም ብሌን ኢንተርቴንመንትን subscribe በማድረግ እንዲሁም የደውል ምልክቷን በመንካት ከኛ ጋር በቤተሰብነት እንድትቆዩ፣ አዳዲስ ፈጣንና ትኩስ መረጃዎችን እንድትጋሩ እንጋብዛችኋለን። መልካም ጊዜን ተመኘን።